ሂሩት በድንጋጤ ዛሬ አወራች። ሳሚና እናቱ እሱም ደግሞ በድንገት ተገናኙ፣ በሊዲያ አማካይነት ማለት ነው። ሰሞኑ ቀጠሮ ይዘው ነበረ ከሊዲያና ከሳሚ እናት ማለት ነው። ነገር ግን ማንም ሰው ሳይኖር ነው ጠቁመኝ ያለቻት ነበረው። እቺ ደግሞ ተንከሲስ አይደለች፣ አውቃ ነው አውቃ ማለት ነው። አውቃ ቤተሰብ ባለበት ያው ጠቁማ አመጣቻት ማለት ነው። ያው መድኃኒት ለመስጠት ነበረ፣ ግን ሂሩት ተሽሏታል። አውቃ አውቃ ከዚህ በፊት ይዋዳ ተናግራ ነበረና አውቃስ እንደሆነ በምን እናምናታለን? እኔ አይመስለኝም ሂሩትን አላምናትም ብላ ተናግራ ነበረ። ነገር ግን እውነቷ ነበረ ማለት ነው። ግን ዛሬ ስትናገር መጀመሪያ ሙሉ ለሙሉ ራሷን እንደሳተችና ፓራሊዝም መሆኗን ከዛ ደግሞ ይዋዳን የወረወረቻት ቀን በዛ በድንጋጤ ሰውነቷ ሁሉም ተጠናክሮ እንደተመለሰ ያን ቀን ነው ያወቅኩ ብላለች። በነገራችን ላይ አሁን ደህና ነኝ አውቄ ነው ይሄ ነገር ከአንቺ ውጪ ማንም አያውቅምና አሁን ዝም በይ ምናምን ብላ አፏን አስይዛታለች። ሰላም አለይኩም ወራህመቱላሂ ወበረካቱህ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ሰዎች እንዴት ናችሁ? ደህና ናችሁ ወይ? በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱን ማለት ነው። እንግዲህ ይዋዳን መጥቷል። ይዋዳዎች መጥተዋል። ሄሮድም ተሽላለች። ከዚህ በኋላ በቃ አፏን አፍና ያለው ነገር ያው ከዚህ በፊት በነበረው እስካሁን እየቀመረች ነበረ ወይም ደግሞ እየታዘበች ነበር። እንደ ታመመ ሰው ሆና እንደዚህ እንደማይንቀሳቀስ ፓራዚም ነው ፓራዚም አሁን እንደዛ እንደሆነ ሰው ቁጭ ብላ ያው ሁሉንም እያንዳንዱ እየጀረበችው ነበር ማለት ነው። በዛን ጊዜ አሁን ቂም የያዘችበት ሰብ አስባችሁታል። ከዚህ በኋላ እንዴት እንደምትበቀለው ማለት ነው። የዋዳ እንትን ብላት ነበረ። አረብያው እንደዚህ ለቀው ወድቃ ነበረ ተንሸራቶ ማለት ነው። ለቃት ነበረ። ከዛ ማነበረች አዲሷ ልጅ ማነበረች ስሟ ማነበረች ንገሪኝ። እሷና ሳሚን ነው መተው እንትን ያሏት ማለት ነው። እሷ ልጅ ደግሞ እርግጠኛ ነኝ ከዚህ በኋላ እሷ ብዙ ነገር ታደርግላታለች። ምክንያቱም በብዙ ነገር ተከላክላለታለች። እቺ ምስኪን ሴትዮ ምን ታርጋችሁ ምናምን እያለች እግሯም እያሸች ምንም እያለች ግን ሄሮድ እኮ ሁሉም ነገር ታውቃለች። ይሄ ምንድነው አውቆተኛ ቢቀሰቅሱት አይነቃም አይደል የሚባለው እንደዛ ሆነ ነው እንጂ ግን ይዋዳ አግኝታታለች። ከዚህ በፊት የተናገረችው ማለት ነው። ማሄም ቢሆን ያው እኔም እጠረጥራለሁ ብላት ነበረ። ሙሉ ለሙሉ እርግጠኛ አልሆኑም ነበር። ሰው አሁን ትክክል ናቸው ግምታቸው ማለት ነው። ከማንም በላይ ደግሞ ይዋዳን ታውቃታለች ማለት ነው። ስለዚህ ልክ ነች ማለት ነው። ዛሬ በድንጋጤ ሀያት ብላ ሀያት ስትመጣ በድንጋጤ እንዳወራ እኔ ራሱ ደነገጥኩኝ። በዛ ጊዜ ግን ስታወራ ልጅቷ ብትመጣ ኖሮስ። በነገራችን ላይ ተንከሲስ ነች ያውቃለች። ሊዲያ ብታውቅ ብነግራት እሷ ደግሞ ልጅነትም ስለሆነ ነገሮች ልታበላሽ ትችላለች ብላ ይሄን አስባ የልጇ ራሱ አልተናገረችም እና በቃ ተሽሏት ነበር ራሱ ማለት ነው። ሰሞኑ ያ ዶክተር ቦታ ሲወስዷት አቤት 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 እስካሁን ስንቱ ታዝበሽ እስካሁን በመዝገብ ይዘሻል። አበጀች፣ ያው ቅድም ስሟ ጠፋብኝ። አበጀች ግን አበጀች ጥሩ ሁኔታ ይኖርሻል ብዬ አስባለሁኝ። ጥሩ ነገርም ታስቢያለሽ ብዬ አስባለሁኝ። ያው ታስቢላታለሽ፣ ምክንያቱም ስለ ሁሉም ነገር ተከላከለልሽ ነበር። የእውነት ታመምሽ መስሏት ማለት ነው። ከዚህ ሴትዮ ሌላ ያው ሳሚ እናት መታ ነበረ። ሳኒንም ማነች የሳሚ እናት ብትመጣም ግን ከሳሚ ድንገተኛ ስለተገናኙ ልትረጋጋ አልቻለችም። ያው ግን ምንም ቢሆን ምን የመጣችበት አጋጣሚ ተቀጣጥራም ቢሆን ልጇ አግኝታ ነበር። ይህን አመት ተለያዩ። ፈለገችበት ውስጥ ብትሆን ልጇ በዚህ ሁኔታ ማዋከብ አልነበረባትም ማለት ነው። አዎ አልነበረባትም። በቃ የራስህን ኑር የኔም ራሴ እኖራለሁ የሚል ነበረ። ምክንያቱም ከዛ በፊት አባትህ ጥለው ስለሄደ እኔ ብቻ ነኝ ያሳደግኩ። አሁን ትልቅ ልጅ ሆነሃል፣ የራስህ ችለሃል፣ የራስህ ቻል። እኔም ደግሞ ራሴ ችዬ አዲስ ህይወት ጀምሬያለሁ። ስለዚህ ልትበጠብጠኝ አልፈልግም። እነሱ ደግሞ ያንተ አይፈልጉም። ስለዚህ አሁን የተሻለ ኑሮ ኑራ አንተ ራስህ ችለሃል ብላ ደምድማ ልጁን አሳብደው አስለቅሰው ነው የሸኘችው። ይዋዳም ደግሞ መጨረሻ አንቺ እናት ነሽ ወይ እንደው ከእንዳንቺ አይነቱ እናት እናት የሌለኝ እኔ እሻላለሁ እና ባይኖረኝ እመርጣለሁ ስትላት እንደገና ከሳሚ ለማጣላት ነው።
አንቺ የማነሽ ውርጋጥ፣ አንቺ የማነሽ እንትን የእናትነት እንትን ለእኔ ልትመክሪኝ ነው ወይ ምክርሽን አንቺ ውርጋጥ እያለች እያደናበረቻት ነበረ። ሳሚውም ግን ተናዶ ይዋዳ እናቴ ነገር ቤት ስላት ደነገጠች ማለት ነው። ከዚህ በኋላ ደግሞ በሳሚና በይዋዳ ምንድን ነው በዚህ ምክንያት ክፍተት ተፈጥሮ ሊዲያ ይሄ ነው ፈለገችው ማለት ነው። አዎ አኪድ ሊዲያ ነግራው ነው መጣችው እንጂ ዝም ብሎ አይወጣም። ደግሞ ሲነገር ስለሰማ ነው። ምክንያቱም መጀመሪያ ስለነገረችው ወጣ። መጀመሪያ ባትነግረው ኖሮ ትንሽም እንትን ይል ነበር። ምክንያቱም አሁን እናቱ ከተለያዩ ቆይተዋል፣ እሷ ነች እሷ አይደለችም የሚለው እንትን ይል ነበር። ግን እናት በርነች ምናምን ስላለችው ይመስለኛል ቀስ ብሎ ቀስ ብላ ገብታ ነግራው ከዛ በኋላ ነው ያ ደግሞ ያደረገችው ሆን ብላ ይመስለኛል። እኔ ግን በዛ ሰዓት ግርግር ሲፈጠር የዋዳ ያልሆነ ቃለት ብላ ደንግጣ ነበረ። ምንም ብትሆን እናቴ ነች እናቴ አትነገርብኝ ስላት እሺ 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 ብላ አቁማ ነበረና እነሱን ክፍተት መፍጠር ያው የሊዲያ ያመቻታል፣ ያው ያመቻታል። ምክንያቱም የምትፈልገው ነገር ስለሆነ ያው እሷ ሌላ ሰው እሱ ሌላ ሰው ቢወድም እሷ ግን እሱን እንደምትወድ ተናግራ ነበር ደጋግማ ከዳጊ ጋር ከሚያሩ ማለት ነው። ዳጊ ደግሞ መጀመሪያው ጓደኛው መታ ነበረ ሜሩን መጀመሪያ አሁን አልፈልግሽም፣ ምን አስበህ ነው ወይስ ከሊዲያ ጋር ለመቀጠል አስበህ ነው? በነገራችን ላይ በዚህ አጋጣሚ ምንድን ነው አላት፣ እኔ መጀመሪያ የብርሽ ስል ነው ቀረብኩሽ እንጂ የሌላ አልነበረም። እኔ አውቃለሁኝ አንቺ ትወጂኛለሽ፣ ታፈቅሪኛለሽ፣ ግን እኔ ጋር ደግሞ የለም እንደዛ አይነት ነገር አለ። ስለዚህ የብርሽ ስል ነበር፣ አሁን ደግሞ ተነጋግረን መራራቅ አለብን አለ። እንግዲህ እዚህ ጋር ትምህርት የምትወስዱ ውሰዱ ማለት ነው። የብር ሲል እሷን አይፈልግም። በቃ የብር ሲል ቀርቧት ነበረ። አያችሁ፣ ከኋላ ግን ብሩም ሲያልቅ ነው መሰለኝ ያው አሁን ማንችን ባለሽበት እኔም ባለሁበት፣ ስለዚህ ተነጋግረን ተራርቀን መኖር እንችላለን ብሎ እንደዛ አይነት ውሳኔ ወስኗል ማለት ነው። ነው እንደዛ ይሻልሃል። ጥሩ እሺ፣ ከተሻለ ከዚህ በኋላ ደግሞ ሄሩት ምንድን ነው የምታደርገው? ማሄትም ደግሞ አለች ማህሌትም የመጀመሪያ ሮቤልን ጓደኛ ወይ ደግሞ ፍቅረኛዋን በሱ ትውስታ ነው አለች። ይሄ ደግሞ ሰሞኑች የሆነች የጦስ ሂሩትን ይዛ ነው ሐኪም ቤት በሄደችበት የሐኪሙ ወይም ደግሞ ዶክተሩ ባል ሆኖ ያው ያገኘችው። ከዛ በፊት ብዙ ቃል ገባላት፣ ብዙ ጓደኛሞች ሆኑ፣ ፍቅረኛሞች ሆኑ ያሳለፉ። ከዛ በኋላ ሌላ ጋር በጭራሽ አላቅሽም ነው አላትና የእሱን ትውስታ ፊት ፊቷ እየመጣ እያለቀሰች አበጀች ራሱ ብትመጣ ዞር በይ እኔ ብቻዬ መሆን ነው የምፈልገው ብላ አባራ ነው ያስወጣቻት ማለት ነው። እሺ አሁን አንቺ ተስፋ ቁረጪ። ለምን መሰለሽ እሷ ገብቷል፣ በሌላም ይሁን በተዘዋዋሪ ተለያይታችኋል። ከአንቺ ተነጋግን እኔ ነኝ የበደልኩ ብለሻል። አንዳንዴ ስንበድል እንደዚህ ራሳችንን ያው ይቆጨናል ማለት ነው። ከኋላ እኔ ነኝ ያባረርኩ፣ እኔ ነኝ የሸሸሁ፣ አንተ አይደለም። ግን ይህን ያክል ትረሳኛለህ ብዬ አላሰብኩም ነበረ። መጀመሪያ ገፋሽው አንቺ ነበርሽ ማለት ነው። አየሽ አንቺ ገፍተሽው ነበረ። ከዛ አሁን ደግሞ ፈለግሽው። አትግፉ። ስትገፉ እኮ ከኋላ ጥሩ አይደለም። እንትን ስትገፉ ማለት ነው። እንደው ከመግፋት መገፋት ይሻላል። እንደዚህ ዘላለም ስታለቅስ ደግሞ በፍቅር ጉዳይ ከሆነ እንደ ማህሌት ነው። ስለዚህ አታለቃቅሱ። መጨረሻው ለምን መጀመሪያ እንትን አልሽ? ሌላ ሊዲያ አሁን በጣም ጥሩ ሁኔታ ነው ያለችው። ሳሁን ሳሜና አንድ ክፍተት ለመፍጠር ነው። ዳጊም ደግሞ የመጀመሪያው ሚስቱ አልወድሽም ብሏታል። ያው ተሷም ተለያይተዋል። ያው በዛ ቤት በአሁኑ ሰዓት ያው ፍቅር መንፈስ ገብቷል ማለት ነው። የምር የፍቅር መንፈስ ነው ገባ። ሁሉም እንትናቸውን ረስተው ማለት ነው። ሌላ አዎ ረስተዋል። በቃ ዮአዳም ከሳሚ ጋር ያው ጥሩ ሁኔታ ላይ ነበሩ። የዋንትና ማሄትም ደግሞ ማህሌትም የመጀመሪያው ጓደኛ አስታውሳ ይኸው ሁሉም ነገር ጠፍቶባታል ማለት ነው። አበጀሽ ሴት ደረስሽ። ሰላማችሁ ይብዛ። የዛሬው ይሄን ይመስል ነበረ። ይዋዳ መጥቷል። እናመሰግናለን ስለመጣችሁ። ሁለት መጡ ነበር፣ እንኳንም ሰላም መጣችሁ። ሄሩት ግን እንደው ነፍስሽ አይመራ ነው የሚባለው ወላ ምንድን ነው የሚባለው አላቅም። እና ተጫወትሽባቸው ልልሽ ፈልጌ ነው። አዎ ተጫወትሽባቸው። ገና ከዚህ በኋላ እስከ መቼ እንደምትጫወችባቸው ባላቅም አሁን እያንዳንዳቸው ምን ምን እንደሚል አንቺ እንደማይሰማ ሆነሽ ጆሮአቸው ነው የምትዩ ማለት ነው። በጆሮ አዎ አንቺ አትሰሚም አሉ አታቂም አሉ። ግን እነሱ እንትን የሚሉት አየሽ ይሄ ተንከሲስነትሽ ነው የሚያስ አዎ የሚያቅሽ እኮ ያቅሻል። መጀመሪያም ጠርጥራሽ ነበረ ማለት ነው። ስለዚህ አሁን ያው ከዚህ በኋላ ካስነቃሽ በራስሽ ካልሆን ደግሞ ያው በሌላም ትዕዛዝ አስተላልፋለች። በማሄ ሻንጣ የሀያትን አስጠንቅቃታለች ማለት ነው። ያም እሺ ብላት ስትወጣ ነው እንግዲህ ሳሚን ከፍቶ የወጣው። ከዛ በኋላ ግርግር ተፈጠረ ማለት ነው። ሳሚና ይዋዳ ይቀጥላሉ አይቀጥሉም? ሂሩት መቼ ነው የምታወራው? ሙሉ ለሙሉ አናቅም። ሌላ ጊዜ እናውቃለን። Bye bye።